የአማራ ልማት ማህበር አልማ የአማራ ክልል ሕዝብ ከድህነትና ኋላ ቀርነት ተላቆ ማየትና ለዚህም ውጤት አልማ በግንባር ቀደም ተዋናይነት የሚሰራ ድርጅት ነው። ህብረተሰቡን በማሳተፍ ከአባላት፣ ከደጋፊዎቹና ከለጋሾቹ የሚገኙን ሀብት በማሰባሰብ በሙያ ስልጠና፣ በመሰረታዊ ስልጠና፣ በመሰረታዊ ትምህርትና በጤና እንዲሁም በሌሎች መስኮች በማሰማራት የክልሉ ህዝብ ከድህነትና ኋላ ቀርነት ለማውጣት እየሰራ ያለ ድርጅት ነው። የክልሉን ህዝብ በተለይም ድሃውን የልማት ተጠቃሚ እንዲሆን የሚያስችል አሰራር በመከተል በሰው ሰራሽና በተፈጥሮ ችግር ምክንያት በልማት ኋላ ቀር ለሆኑ የክልሉ አካባቢዎች አንጻራዊ ቅድመ ተከተል ትኩረት በመስጠት የልማት ስራዎችን መስራት፣ የክልሉን ተፈጥሯዊ፣ ታሪካዊና ባህላዊ ቅርሶች እንክብካቤና ጥበቃ ማድረግ፣ የማህበሩ አባላትና ደጋፊዎች በልማት መስክ በፈቃደኝነት እንዲሰባሰቡና እንዲሳተፉ ማበረታታት፣ ማህበሩ በአባላቱ ንቁ ተሳትፎ የተመሰረተ እንዲሆን መስራት የአልማ ዋና ዋና መርሆችና እሴቶች ናቸው። በሰሜን ሸዋ ዞን በሞረትና ጅሩ ወረዳ አልማ ቅርንጫፍ ጽሕፈት ቤት በወረዳው በተለያዩ ዘርፎች በመሰማራት ተጨባጭ ለውጥ ማምጣት የቻለ ማህበር ነው። በዋነኛነት በትምህርቱ ዘርፍ አልማ የሚያደርገው እንቅስቃሴ በወረዳው የትምህርት ጥራትና ተደራሽነት ማረጋገጥ ከመቻሉ በተጨማሪ ሰላማዊ የመማር ማስተማር ሂደት እንዲኖር ማድረግ አስችሏል። በወረዳው የአልማ ቅርንጫፍ ጽሕፈት ቤት ተጠሪ አቶ ጸጋው አሰግድ እንደተናገሩት አልማ በወረዳው በትምህርቱ ዘርፍ በርካታ ተግባራትን እያከናወነ እንደሚገኝ ገልጸውልናል። ለአብነትም በእነዋሪ ሁለተኛ ደረጃ ትምህርት ቤት በ800 ሺህ ብር ወጪ በማድረግ አንድ የመማሪያ ብሎክ፣ በጁር ሁለተኛ ደረጃ ትምህርት ቤት 561 ሺህ ብር በመመደብ አንድ ቤተ ሙከራ እንዲሁም በ2009 ዓመተ ምህረት ለ22 ትምህርት ቤቶች የቅድመ መደበኛ ትምህርት ማጠናከሪያ 1.5 ሚሊዮን ብር ድጋፍ አድርጓል። ከዚህም በተጨማሪ በወረዳው በዘንድሮ ዓመት ቴክኒክና ሙያ ለመገንባት ሙሉ ቅድመ ዝግጅት እያደረገ ይገኛል ብለውናል። ኃላፊው አያይዘው እንደተናገሩት አልማ ከትምህርቱ ባሻገር በጤናው፣ በስፖርቱና በሌሎች መስኮች በርካታ ተግባራትን እያከናወነና ህብረተሰቡን ተጠቃሚ እያደረገ የሚገኝ ተቋም ስለሆነ ሁላችንም በዘርፉ በመግባት በሙያችን፣ በእውቀት፣ በጊዜያችን የሚጠበቅብንን መስዋዕትነት በመክፈል ለሁለንተናዊ እድገትና ለውጥ ልንሰራ ይገባናል ብለዋል። የትምህርት ቤት ርዕሰ መምህራን በበኩላቸው የትምህርት ጥራትና ተደራሽነትን ለማረጋገጥ በሚደረገው ጥረት የባለድርሻ አካላት ሚና ከፍተኛ መሆኑን ተናግረው በቀጣይ አልማ የምናደርገውን ድጋፍ አጠናክረን እናስቀጥላለን ብለዋል። በመጨረሻም መታየት የጀመረው ጭላንጭል ብርሃን ለሁሉም መድረስ እንድትችል ሁላችንም ልንወጣ የሚገባን የዜግነት ግዴታ መሆኑን ተገንዝበን አባላት፣ ህዝቡና ረጂ ድርጅቶች ከማህበሩ ጎን በመሰለፍ በድህነትና ኋላ ቀርነት ላይ በጋራ ትርጉም ያለው ለውጥ ለማምጣት ተግተን በጋራ በመተባበር ልንሰራ ይገባናል እንላለን። ከዚህም በተጨማሪ ማህበሩ በክልሉ የሚገኘውን ማህበራዊ፣ ኢኮኖሚያዊ፣ ባህላዊ ችግሮች ለመፍታት ዘርፈ ብዙ እንቅስቃሴ እያደረገ ያለ ማህበር ስለሆነ እኛም በዚህ ማህበር በእውቀት፣ በገንዘብ፣ በጊዜ እንዲሁም ደግሞ በተለያዩ ድጋፎች ልናደርግ የሚገባውን እንዲሁም ደግሞ ልናደርግ የሚጠበቅብንን ድጋፍ በማድረግ የዜግነት እንዲሁም ደግሞ የሞራል ኃላፊነታችንን እንወጣ መልእክታችን ነው።